አባይ የኢትዮጵያ የደም ስር ነው። አባይ ከግርጌ እስከ ራስጌ የኢትዮጵያን ደም የሚወስድ የደም ስር ነው። ከግሽ አባይ ምንጭ ተነስቶ ሜዲትራኒያን ባህር እስኪሰምጥ፣ ከጮቄ ተራራ እስከ ሲና በረሃ መልከ ብዙ መልክዓ ምድር፣ አየር ንብረትና ብዝሃ ሕይወትን ያስተናግዳል። ገባሮቹ እልፍ ናቸው። ከ86% የናይል ውሃ ተከዜንና ባሮን ጨምሮ ከኢትዮጵያ ይፈሳል። ይህም ከአጠቃላይ ፍሰቱ የኢትዮጵያው አባይ ተፋሰስ አንድ አምስተኛውን ይሸፍናል። በሙሉ ጎጃም፣ ጎንደር፣ አብዛኛው ወሎ፣ ትግራይ፣ ሸዋ፣ ወለጋና ሌሎች የደቡብ ምዕራብ አካባቢዎች ወንዞች በሙሉ ለአባይ ይገብራሉ። አባይም እያስገበረ 14% ድርሻ ብቻ ከያዘው ነጭ አባይ ጋር ካርቱም ላይ ተቆራኝቶ ሱዳንና ግብፅን ያረሰርሳል። ተምጫ፣ ብር፣ በለስ፣ ወለቃ፣ ፊንጫ፣ ሙገር፣ ጀማ፣ በሽሎ፣ ጉደር፣ ደዴሳ ለአባይ ገባሪ ንዑስ ተፋሰሶች መካከል ናቸው። ኢትዮጵያ ከ90 እስከ 110 ሚሊዮን ቶን በማዕድን የበለጸገ ለም አፈር በየዓመቱ ትገብራለች። አባይ ለዘመናት የኢትዮጵያ ተራሮችን እየቧጠጠ፣ ኮረብታውን እየላጠ፣ ዋልካው መሬቷን እየመጠጠ፣ ሰብሏን እየገፈፈ፣ እንስሳቷን እየላፈ ለዘመናት ይነጉዳል። ይህ ግን ተራ አፈር አይደለም፣ ከገላዋ እየተበጣ የሚፈስ ደም እንጂ። አባይ ከበላቸው ነፍሳውያን ባሻገር ለዘመናት በጦርነት ውስጥ በኖረችው ኢትዮጵያ የፈሰሰ ደም፣ ያለቀ እንስሳት መጨረሻ መዳረሻው አባይ ወንዝ ነው። ይህ የኢትዮጵያን ቀጣይ ዘመን ህልውና የሚፈታተን፣ ዘላቂ ግብርናዋን የሚያናጋ፣ ለቀጣይ ትውልድ የምግብ ዋስትና እጦት የሚዳርግ የአገሬ የደም ፍሰት ነው። አባይ ከኢትዮጵያ ገላ የመጠጠውን ደም ለሱዳንና ግብፅ ይለግሳል። ግብፅ የአባይ ወንዝ ዳርቻዎች ከ9 እስከ 10 ሜትር ከፍታ ያለው ደለል ከኢትዮጵያ ታጥቦ የተወሰደ አፈር አላት። በግብፅ ብቻ 95% ህዝብ በአባይ ተፋሰስ ዳርቻ ይኖራል። ይህም በዓለማችን ላይ በውሃ ጥገኝነት ብቻ የምትኖር ሀገር ያደርጋታል። ከኢትዮጵያ የሄደ አፈርና ውሃም ለግብፅ ህልውና መሰረት ሆኗል። ግሪካዊው የታሪክ ጸሐፊ ሄሮዶተስ ቅድመ ልደተ ክርስቶስ ግብፅ የአባይ ስጦታ ናት ማለቱ አይካድም። በእርግጥ ግን ከኢትዮጵያ ዘላለምዋን የምትጠጣው ግብፅ የአባይ ወይስ የኢትዮጵያ ስጦታ? የአፍሪካ የውሃ ማማ ሆና እየተጠማች ባዕዳንን የምታጠጣ፣ ፏፏቴ እያራሳት ጨለማ ውስጥ የምትዳክር፣ በኩራዝ ጭላንጭል የምትቁለጨለጭ፣ ለም አፈሯን ለባዕዳን አሳልፋ እየመገበች ለራሷ በዳቦ እጦት የታረዘች፣ ገላዋን አራቁታ ምድረ በዳውን ከሐመልማላዊ ገጽታ የምታስለብስ ኢትዮጵያ በእርግጥ ለግብፅ ስጦታ አይደለችም? ኢትዮጵያ ባትኖር የግብፃውያን ህልውና የለምና ኢትዮጵያ ለግብፅ ስጦታ ናት። ምንም እንኳን ጽድቁ ቀርቶ በቅጡ በኮነነኝ እንዲሉ ስጦታዋን ኢትዮጵያን ማክበሯ ቀርቶ ለማጥፋት ባትቆጠብም፣ የኢትዮጵያ የሆነውን እየጠጣች፣ እየበላች፣ እየለበሰች የኖረችው ግብፅ አባይ ይገደባል፣ ህልውና ይናጋል በሚል ስጋት ሰላዮቿን ወደ ላይኛው ተፋሰስ መላክ የጀመረችው ከጥንት ነበር። የተለያዩ ክፍለ ዓለማት ሀያላን ጡንቻ እየተፈራረቀ ሲገዛት የነበረችው ሀገረ ግብፅ ከጥርጣሬ ያለመውጣቷ ብቻ ሳይሆን ኢትዮጵያ በቀጣናው ሀያል ሀገር እንዳትሆን፣ ክንዷ እንዳይፈረጥም ያልፈነቀለችው ድንጋይ ያልማሰችው ጉድጓድ የለም። ኢትዮጵያን እንደ ሀገር የማክሸፍ ዘመን የማይገታው የሰርክ ህልሟ ነው። በመካከለኛው ዘመን ክርስቲያናዊ የኢትዮጵያ ነገስታት አባይ ወንዝን እንደ ዲፕሎማሲያዊ መሳሪያ ተጠቅመውበታል። በድርቅ ጊዜ የአባይ ውሃ ፍሰት ሲቀንስ እንኳን ግብጾች የኢትዮጵያ ነገስታት እንደገደቡባቸው በመፍጠር ተማጽኖ ይልኩ ነበር። አጼ አምደ ጽዮን፣ የልጅ ልጃቸው አጼ ዳዊትና የአጼ ዳዊት ተከታይ አጼ ይስሐቅ እንዲሁም አጼ ዘርዓ ያዕቆብ በዚህ ታሪክ በጉልህ ይጠቀሳሉ። ያም ሆኖ ግን በኢትዮጵያ ወገን በተግባር አባይን ወንዝ የገደበ ወይንም ለጥቅም የዋለ መሪ አልነበረም። በሂደትም በ19ኛው ክፍለ ዘመን አጋማሽ ጀምሮ የግብፅ መሪዎች ኢትዮጵያን በመውረር አባይን ሙሉ ለሙሉ ለመቆጣጠርና ከዘላለማዊ ጥርጣሬ ለመላቀቅ ጦር አዝምተው ኢትዮጵያ ደጃፍ ላይ ደርሰዋል። ምንም እንኳን በየዘመኑ በሀፍረት ቢመለሱም። ከፔድሮ ፓውዝና ጄምስ ብሩስ ቀጥሎ የጊዮን ምንጭ የረገጥኩ ሶስተኛው ሰው እኔ ነኝ የሚለው ፈረንሳዊ ተጓዥ አርኖ ሚሸል ዳባዲ በአባይ ጉዳይ ያሰፈረው ድምዳሜ ቀልብ ይገዛል። በኢትዮጵያ ተራሮች ቆይታዬ በተሰኘው ማስታወሻው አባይ ከዓመት እስከ ዓመት እንደ ሰማይ ቁጣ የሚወርደውን ዝናብና ጎርፍ ከራሱ ውሃ ጋር ደምሮ እያግበሰበሰ ሲሄድ የቆፈረው ጥልቅ ሸለቆ አስፈሪ ግርማን አላብሶታል። አባይ በዙሪያቸው ሰፍረው ለሚኖሩት ሕዝቦች ብዙም የጠቀማቸው አይመስልም። በወንዙ ዳር ዳር የሚኖሩት ሁሉ እህል ዘርተው መስኖ አድርገው ሲጠቀሙ ከማየት ይልቅ ወንዙ በሚያመጣው በሽታና ንዳድና ተውሳክ እንዲሁም የተለያዩ አደጋዎች ተጎጂ መሆናቸው ጎልቶ ይታያል። ታላላቅ የኢትዮጵያ ወንዞች በውስጣቸው የያዙትን ጸጋና ሀብት በጥልቀታቸው ውስጥ ደብቀው አድርሱ የተባሉ ይመስል እየተጥመለመሉ ወደ ውጭ በመጓዝ ለኑቢያና ግብፅ ሕዝብ ሲሳይ ጠቃሚ ሆኖ ቀርተዋል። ይህም ከአምላክ የታዘዘ ጣፋንታቸው ሆኖ ለዘመናት የበይ ተመልካች ሆነው እንዲኖሩ የተፈረደባቸው ይመስላል በማለት አርኖ ሚሸል ዳባዲ ትዝብቱን አስፍሯል። በ20ኛው ክፍለ ዘመን አጋማሽ ደግሞ ግብፅ ኢትዮጵያን ያገለለ ፖሊሲ ቀርጻ አባይን ከሱዳን ጋር በማጋራት ቀድማ መጠቀም ጀመረች። በአንጻሩ ለዘመናት ግብፅን ስትመግብ የኖረችው ኢትዮጵያ አባይን ለጥቅም ለማዋል ብታቅድም በውስጣዊና ውጫዊ ችግሮች ሳይሳካላት ቀጥላለች። በዚህም ሀገሬውም የአባይን የዘመናት አሻራ ቢስነት አባይ ማደሪያ ቢስ እያለ ይረግመዋል። ግን ደግሞ በእርግማኑ ሳይጸና ውበቱን ግርማ ሞገሱን ሳይከዳ ሲያሞግሰው ይኖራል። እነሆ ዛሬ ደግሞ ታሪክ ተለወጠ። አባይም በእርግጥም የኢትዮጵያ ስም ብቻ ሳይሆን የኢትዮጵያ አገልጋይ ሊሆን በህዳሴ ግድብ ውሉን አስሯል። ኢትዮጵያ በአባይ ወንዝ ልትከበርና ልትከብር፣ አባይ ወንዝም በኢትዮጵያ ሊከበርና ሊመሰገን ቀኑ ደረሰ። ትውልድና ዘመን ፈቀደ። ህዳሴ ለኢትዮጵያ መብራት፣ ራትና ወረት ሆነ።